وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ሌላኛው ጥያቄ እህቴ አላህ ከዓርሽ በላይ መሆኑን አትቀበልም። እኔ ሳስረዳት አላህ ዓርሽን ከመፍጠሩ በፊት የት ነበረ ትለኛለች። ደግሞም ዓሊ ብን አቢ ጣሊብ አላህ ዓርሽን የፈጠረው ቤት አድርጎ ሊይዘው አይደለም ይላሉ፣ ቢያብራሩልኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ከፍ ያለ መሆኑ ከዓርሽ በላይ ከፍ ማለቱ በቁርአን በሐዲስ በንጹህ አእምሮና ተፈጥሮ በቀደምት ዑለሞች ስምምነት የሚታወቅና የተረጋገጠ ጉዳይ ነው። ቁርአን ሐዲስን ሶሐቦችን መከተል ትተው በመሰላቸው የሚጓዙ የጥመት አንጃዎች ናቸው ይሄን ጉዳይ ያስተባበሉና በዚህ ነጥብ ላይ ኺላፍ የፈጠሩት። ነቢዩም ይሁን ሶሐቦች አርረሕማኑ ዐለል ዐርሽ እስተዋ አላህ ከዓርሹ በላይ ከፍ አለ የሚለውን ስልጣኑ ከዓርሽ በላይ ከፍ አለ ብለው አጣመው አልፈሰሩም። ሶሐቦችም ይሁን ታቢዕዮች። ከዛ በኋላ የነበሩ አራቱ የዲን መሪዎችም ኢማም አቡ ሐኒፋም ይሁን ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ ሌሎችም አላህ ከዓርሽ በላይ ነው የሚለውን የቁርአን አንቀጽ ወይም በዚህ ዙሪያ የመጡ ሐዲሶችን ስልጣኑ ነው እላይ የሆነው ብለው አላጣመሙ። እንደውም በግልጽ አላህ ከዓርሽ በላይ መሆኑን እናምናለን ብለዋል። ይሄም የሚታወቅ ጉዳይ ነው። እንዴት ነው ተብሎ አይጠየቅም፣ ቢድዓ ነው። አላህ ከዓርሽ በላይ ከፍ ያለው ለራሱ በሚገባው ከሱ በሚሄድ መልኩ ነው ብለው አስቀምጠዋል። ኸይር ሁሉ ያለው ደጋግ ቀደምቶችን በመከተል እነሱ ከቆሙበት በመቆም ነው። አደጋ ያለው ደግሞ ከነሱ ቀደም ቀደም በማለትና ያልተናገሩትን በመናገር ነው። ነቢም ይሁን ሰሐቦች አላህ ራሱ ሁሉም ቦታ ነው ያለው፣ አላህ አለ ያለ ቦታ አላሉም። አላሁ መውጁዱን ቢላ መካን ትናንት የተፈጠረ አባባል ነው። ቁርአን ላይ የለም፣ ሐዲስ ላይ የለም። ቁርአን ላይ ሐዲስ ላይ ያለው አርረሕማኑ ዐለል ዐርሽ እስተዋ ነው። የአኺራ ጉዳይ የሚያሳስበው ሰው አላህን በተመለከተ ያለ እውቀት ሊናገር አይገባም። ስለ አላህ አላህና ረሱሉ ያላሉትን ሊል ሊያምን ሊቀበል አይገባም። እነሆ እማው አንድ ሊሆን የሚችለው እምነቱን ዐቂዳውን አንድ ሲያደርግ ነው። ይህ ደግሞ ሊሳካ የሚችለው እምነት ነክ ጉዳዮችን ከቁርአንና ከሐዲስ ብቻ ስንወስድ ነው። ሰሓቦችን ተከትለን ስንሄድ ነው። ቁርአንና ሐዲስ ላይ የተነገሩ ነገሮችን አምኖ መቀበልና ይሄን በግልጽ መናገር ግራ ያጋባ፣ ኡማን የሚከፋፍለው ግራም ያጋባው ቁርአንና ሐዲስ ላይ ማይታወቁ ነገሮችን ሰሓቦች ዘንድ ማይታወቁ ነገሮችን ይዞ መጓዝ ነው። አላህ ተባረከ ወተዓላ ራሱን ሲያስተዋውቀን ከዓርሽ በላይ መሆኑን ነግሮናል። ነቢዩ ሰሓቦች ይሄን ተናግረዋል። በአላህ የሚያምን ነቢይን የሚከተል በሙሉ ይሄን ተቀብሎ ቢሄድ የሰው ልጆች አንድ መሆን ይችላሉ። ቁርአንና ሐዲስ ውስጥ የሌሉ ነገሮችን ይዘን ስንቀርብ ነው መለያየት የሚመጣ። ዓሊ ብን አቢ ጣሊብ አላህ ተባረከ ወተዓላ ዓርሽን ለራሱ መኖሪያ ቤት ሊያደርግ አይደለም የፈጠረው የሚለውን ንግግር በተመለከተ ዓሊ ብን አቢ ጣሊብ إن الله خلق العرش إظهارا لقدرته لا مكانا لذاته ብለዋል ያሉ የሚያስተጋቡ ሰዎች አሉ። አላህ ከዓርሽ በላይ ነው ሲባሉ ቁርአን ሲቀርብላቸው ዓሊ ብን አቢ ጣሊብ አላህ አለ ያለ ቦታ ብለዋል። አላህ ዓርሽን የፈጠረው ሊኖርበት መኖሪያ ላይ ያደርገው ሳይሆን ቁድራውን ሊያሳይ ነው ብለዋል ይለዋል። ማን ነው? የት ነው የተዘገበው? ቡኻሪ ላይ ነው ያለው? ሶሒህ ሙስሊም ውስጥ ነው ያለው? ማን የዘገበው ቢባሉ ምንጩን መጥቀስ ሰነዱን መጥቀስ አይችሉም። አቡ መንሱር አልበግዳዲ የሚባል ሰው ያለ ምንም ሰነድ ዓሊ ብሏል ብሎ የተናገረው ንግግር ነው። አቡ መንሱር አልበግዳዲ አስማው ሲፋት ላይ የአህለ ሱና ወልጀማዓን መንገድ የማይከተል ሰው ነው። ለያዘው አቋም እንዲሁ ያለምንም ሰነድ ዓሊ እንዲህ ብሏል ብሎ ያቀረበው ንግግር እንጂ ሶሒሕም ይሁን ደዒፍ ዓሊ እንደተናገሩት የሚያሳይ ሰነድ የሌለው ንግግር ነው። እስልምና ከሌሎች ሃይማኖቶች የሚለየው በሰነድ ነው። በተለይ ዐቂዳ ነክ የሆኑ ጉዳዮች ላይ ማንኛውም ሰው ከመሬት ተነስቶ መናገር አይችልም። አላህ እንዲህ ብሏል፣ ቁርአን እገሌ የሚባለው ሱራ ላይ ነቢይ እንዲህ ብለዋል፣ አቡ ሁረይራ ባስተላለፈው ቡኻሪ በዘገበው እገሌ በዘገበው ተብሎ ይነገራል። እገሌ ዘገበው ብቻም በቂ አይደለም። የተዘገበበት የዘገባ ሰንሰለቱ ሰነዱ ይታያል። ሶሒህ ከሆነ እንቀበለዋለን፣ ደዒፍ ከሆነ እንተወዋለን። በበርካታ የቁርአን አንቀጾች አላህ ከዓርሽ በላይ ነው ተብሎ ሳል፣ ሐዲስም ላይ ይሄው ተደግሞ ሳል፣ የተለያዩ ሶሐቦችና ታቢዕዮች አላህ ከዓርሽ በላይ ነው ብለው ሳል፣ እንዲሁ ምንም ሰነድ የሌለው ምንጩ ያልተጣራ የአንድን ግለሰብ ንግግር መሰረት አድርጎ የቁርአንና የሐዲስ ማስረጃዎችን መሻር ወይም አጣሞ መተርጎም በጭራሽ ተገቢ አይደለም።
ዓሊ ብን አቢ ጣሊብ ዐቂዳን እምነትን በተመለከተ ከሰሓቦች ለየት ያለ አቋም የላቸው። ሺዓዎች ናቸው የፈለጉትን ተናግረው ዓሊ እንዲህ ብለዋል፣ የዓሊ ልጆች እንዲህ ብለዋል የሚሉት። ዒልም አማና ነው። ዐቂዳ እምነት አደራ ነው። የሰው ልጅ አኼራ ላይ የሚከብረው የሚከስረውም በዐቂዳውና በስራው ነው። ዐቂዳችን እምነታችንን የማንም መጫወቻ ልናደርግ አይገባን። ስለዚህ ዓሊ ብን አቢ ጣሊብ አላህ ዓርሽን የፈጠረው ለራሱ መኖሪያ ሊያደርገው ሳይሆን ቁድራውን ሊያሳይበት ነው። ዓሊ እንዳሉትና እንዳላሉት ማረጋገጫ ሰነድ የለውም። እገሌ እንዲህ አለ ስላሉን ብቻ ተቀብለን አንከተልም፣ እናጣራለን፣ ሰነዱን እንጠይቃለን። ዓሊ ብን አቢ ጣሊብ ይሄን እንኳ ማለታቸው ቢረጋገጥ አላህ ከዓርሽ በላይ ነው ማለት ሰው ቤቱ ውስጥ ተገድቦ እንደሚኖረው አላህ ዓርሹ ላይ ተገድቦ ይኖራል ማለት በጭራሽ አይደል። እንደዚሁ ደግሞ አላህ ከዓርሽ በላይ ነው ማለትና ዓርሽን ቁድራውን ሊያሳይበት ነው የፈጠረው ማለትም አይጻረርም። አላህ የፈጠራቸው ፍጥረታት በሙሉ የአላህን ቁድራ የሚያሳዩ ናቸው። ዓርሽ የአላህን ቁድራ ያሳያል። ግዙፍ ፍጡር ነው። አላህ ተባረከ ወተዓላ ግዙፍ ነገር መፍጠሩ የአላህን ሀያልነት ትልቅነት የሚያሳይ ነው። ዓርሽን የፈጠረው ጌታ አላህ ተባረከ ወተዓላ ከዓርሽ በላይ መሆኑን ራሱ ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ሰሐቦች ነግረውናል፣ አጽድቀዋል። እነሱ በሄዱበት ልንሄድ ይገባናል። አላህ ዓርሽን ከመፍጠሩ በፊት የት ነበር ያለው? ይሄም ብዙ ጊዜ የሚደጋግሙት ጥያቄ ነው። አላህ ከዓርሽ በላይ አይደለም ብለው የሚያስተባብሉ ሰዎች በብዛት የሚያነሱት ጥያቄ ነው። የቁርአንና የሐዲስ ማስረጃዎችን ላለመቀበል ግራ ቀኝ ማለት የለብንም። ሰሚዕና ወአጣዕና ልንል ይገባናል። አላህና መልእክተኛው አንድን ነገር ከተናገሩ አምነን ልንቀበል፣ ከፈረዱ በፍርዱ ደስተኞች ልንሆን ይገባናል። ወህብ ብኑ ሙነቢህ ረሒመሁላህ ተዓላ አላህ ተባረከ ወተዓላ ከፍጥረታት መሃል ምንም ሳይኖር በፊት ነበረ፣ እንዴት ነበር ያለው፣ የት ነበር ያለው አይባልም ብለዋል። ከዛ በኋላ ዓርሽን ኩርሲይን እንደፈጠረ ከዓርሹ በላይ ከፍ እንዳለ ተናግረዋል። በምን መልኩ ነው ከዓርሽ በላይ የሆነው አይታወቅም። በዚህ ዙሪያ መናገር መልስ መስጠትም ቢድዓ ነው። እንዲህ አይነት ጥያቄ መጠየቅም ተከሉፍ ነው፣ ከአቅም በላይ የሆነ ነገር ውስጥ መግባት ነው ብለዋል። አላህ ከዓርሽ በላይ መሆኑን እንድናምን ቁርአን ሐዲስ አዞናል። ሶሐቦች ተቀብለዋል። ቀደምት ዑለሞች የዐቂዳ ነጥቦችን ሲዳሱ አላህ ከዓርሽ በላይ መሆኑን በሰፊው ዘርዝረዋል፣ አብራርተዋል። የአህለ ሱና ወልጀማዓ አንዱ መለያ ነው አላህ ከዓርሽ በላይ ነው ብሎ ማመን። ይሄን ተቀበለን ልንብቃቃ ይገባናል። ከዛ በፊት የት ነበረ የኛ ጉዳይ አይደል። ከዛ በፊት የት ነበረ ብላችሁ ተጠያየቁ፣ መልሱን እወቁ አልተባን። ይህ እንዳለ ሆኖ ኢብኑ ሒባን፣ ኢብኑ ማጃህ፣ ትርሚዚ ሌሎችም ከአቡ ረዚን አልዑቀይሊ በዘገቡት አንዳንድ ዑለሞች ضعيف ነው ባሉት፣ ነገር ግን ትርሚዚና ሌሎችም ሶሒህ ሪጃሎቹም ሲቃት ናቸው ባሉለት ሐዲስ አቡ ረዚን አልዑቀይሊ ለነቢ ዓለይሂ ሰላቱ ወሰላም ጌታችን አላህ ሰማይና ምድርን ከመፍጠሩ በፊት አላህ የት ነበረ ብለው በጠየቃቸው ጊዜ في عماء ما فوقه هواء وما تحته هواء ብለው እንደመለሱ የሚያሳይ ዘገባ አለ። ሰነዱ ላይ በዑለሞች መሃል ያለው ኺላፍ እንዳለ ሆኖ እዘን ዓርሽን ሰማይን ምድርን ከመፍጠሩ በፊት አላህ ተባረከ ወተዓላ አዕማእ ላይ ነበር ያለው። አዕማእ ምንድነው የሚለውን ቀደምት የሐዲስ አዋቂዎች ፈስረውታል። አዕማእ ማለት ነጭ ደመና ማለት ነው ብለዋል። አላህ የነገረን ረሱሉ የነገሩን ሊበቃን ይገባል። ብዙ ጊዜ ይህን ጥያቄ የሚያነሱት አላህ ከዓርሽ በላይ ነው ብለን እናምን ዘንድ ዓርሽ መኽሉቅ ነው፣ ፍጡር ነው። ዓርሽ ከመፈጠሩ በፊትስ አላህ የት ነበረ ታዲያ በሚል አገባብ ነው የሚጠይቁት። ነቢዩ ከተላኩ በኋላ ቁርአን ከወረደ በኋላ ስለተነገረን ነገር ብቻ ነው ማሰብ መጨነቅ ያለብን። ይህ በየጊዜው ተነስቶ ውዝግብ የሚፈጥር ጉዳይ ሊሆን አይገባውም። ደጋግ ቀደምቶች አላህ ከዓርሽ በላይ መሆኑ ላይ ኢጅማዕ አድርገዋል፣ ተስማምተዋል። በዚህ ጉዳይ የኻለፉ ሱናን ትተው በሀዋ በስሜት የሚጓዙ ሰዎች ናቸውና የእነሱ ኺላፍ ቦታም አይሰጠውም። ሌላኛው ጥያቄ የማህፀን ህመም አለብኝ፣ እየታከምኩ ነው። ሐይድ ሲመጣ ወደ 15 ቀን ይቆይ ነበረ። ነገር ግን ከ2 ወር ወደዚህ ምልክት ብቻ ያሳይና ይጠፋል። ከሰሞኑ ደግሞ በቀን አንድ ጊዜ ብቻ ደም ይፈሰኛል። መልኩም ሽታውም የሐይድ ደም ነው፣ መለየት አይቻልም። እኔም ውዱእ እያደረግኩ እሰግዳለሁ። አንድ ቀን ሐይድ ከሆነ ብዬ ትንሽ በዛ ሲል ዙሁር ሶላት አለፈብኝ። ከዐሱር ጋር ሰገድኩኝ። ምን ማድረግ ነው ያለብኝ? በጣም ነው ያሳሰበኝ የሚል ጥያቄ ነው። የወር አበባ ደም መዛባት ብዙዎችን ግራ ያጋባ ያለ ጉዳይ ነው። በየጊዜው ከሚነሱ ከሚደጋገሙ ጥያቄዎች መሃልም አንዱ ይሄ ነው። በአላህ ፈቃድ ራሱን በቻለ ትምህርት በተከታታይ በስፋት የሚዳሰስ ይሆናል። በጥቅሉ የወር አበባ ደም ራሱን የቻለ መለያ ምልክት አለው፣ ሴቶች ዘንድ ይታወቃል። አብዛኞቹ ሴቶችም ራሱን የቻለ የወር አበባ ቀን አላቸው። በዚህ ቀን ጀምሮ በዚህ ቀን ያበቃል ብለው የሚያውቁት አንዳንዴ ወሩ መጀመሪያ ላይ ሊሆን ይችላል፣ ሌላ ጊዜ መሃል ላይ፣ አንዳንዴ የወሩ መጨረሻ ላይ ሊሆን ይችላል። ስለዚህ ሴት ልጅ እንዲህ አይነት ችግር ሳይገጥማት በፊት የነበራትን የወር አበባ ቀናቶችን አዳዋን ለይታ ልታውቅና በዚያ መሰረት ልትጓዝ ልትኖር ይገባታል። አዳውን ጠብቆ የሚመጣን ደም የወር አበባ ደም ነው በማለት የሚከለከሉ ነገሮችን ትተዋለች። አዳውን ተጻሮ የሚመጣ እዚያ ላይ ደግሞ ምልክቶቹ የተቀየሩ ከሆነ የበሽታ ደም ነው ብላ መስገድ መጾም ትችላለች። በመሰረቱ ሁክሙ የተያያዘው ከደም መኖር ጋር ነው። የወር አበባ ደም ካለ የወር አበባ ደም መሆኑ ከታወቀ ቀኑ ቢዛባም ቁጥሩ ቢጨምርም ቢቀንስም የወር አበባ ደም ይሆናል። የወር አበባ ደም ምልክቶች ከሌሉት የበሽታ ደም ይሆናል። የበሽታ ደም ሶላትና ሌሎችን አይከለክልም። መዛባቱ ከልክ ካለፈና መለየቱን በጣም ካስቸገረ የጤና ባለሙያዎችን ማማከር፣ ደሙን ናሙና ሳይቶ አስመርምሮ ለይቶ ማወቅ ይቻላል። ከዐስር ጋር የተሰገደውን የዙህር ሶላት በተመለከተ በጊዜው ንጹህ አይደለሁም ሶላት መስገድ አልችልም በሚል ከሆነ አዘግይቶ የሰገዱት ምንም ችግር የለም።